አስቤ አላቅም። ከ10 ዓመት በኋላ እንደዚህ ቦታ ላይ ነኝ ምናምን ብዬ አስቤ አላቅም። ግን የመጀመሪያው የሚሆነው በቃ ትምህርቴን መጨረስ ነው። ከ10 ዓመት በኋላ ጨርሼ የሆነ ስራ ላይ ነኝ፣ ወይ በትምህርቴ ወይ በዚህኛው ሙያ ዘርፍ የሆነ ስራ ላይ ነኝ ብዬ ነው የማስበው እንጂ ያን ያህል እንትን አስቤ አላቅም።
ያው ወደፊቱን የሚያውቀው እግዜር ነው። ግን 10 ዓመት ምናምን ላይሆን ይችላል። ግን ራሴን የሆነ በዚህ ኢንዱስትሪ ትልቅ ቦታ የማገኘው ይመስለኛል እንደ እግዚአብሔር ፈቃድ እና እንደዛ የሚሆን ይመስለኛል። ደግሞ ይሆናል ብዬ አስባለሁ።
ገበያ የምትዘጋው።
አዎ እውነት ነው።
አዎ።
ተሽኮረመማችሁ በጣም።
አይ አስቤ አላውቅም። አሁን ከ famous የሚሆነው ማለት ከሚታወቁ ሰዎች አስቤ አላውቅም እውነት ለመናገር። ኧረ እንጃ እንዴ፣ ቆይ ላስብ እሺ በደንብ።
ለቤዝዬ ስጠይቃት እያሰብኩ ነበረ።
ቢሆን እኮ ነው።
ቢሆን አዎ፣ እንዴ ቢገኝስ ማን ይጠላል? ግን ያው እሱም አግብቷል። አማን በጣም ደስ ይለኛል። ምናልባት ባገባው አማን ነው የሚሆነው።
አይ ተፋቷል ቃል።
አማን እንትኑ አይደለም።
አማን አማን ረቡኒ ተፋቷል።
ገብረመድህን? በቃ ይሄንን ተፈቶ።
እሺ ስሙን አላውቀውም አሁን ነው የሚጣልኝና እሺ ምን ፊልም ላይ ነው መሰለህ የሰራው? እንትና የምትሰራበት ቃል ኪዳን የምትሰራበት ፊልም ነው። የልጅነት ፍቅረኛዋ ነበር ተማሪ እያሉና
የሆነ ቆንጆ ልጅ
ጠይም ፀጉሩን clean cut የሚቆረጥ ልጅ ነው። በጣም ደስ የሚል።
Okay፣ አወኩት። ስሙን ነው የማላውቀው። የሆነ ሰውነቱ
አዎ፣ ደስ የሚል ሁሌ ፀጉሩን clean cut ነው የሚቆረጠው ምናምን። በቃ እሱ ቢሆን እንዳ ወይኔ በስመ አብ።
አይ፣ ምርጫ ላይ አንደኛ።
እንዴ። ምናልባት ስለ ዘረኝነት የሚዘፈኑ ዘፈኖች ይሆናል። አንድም ብሔር ብቻ አተኩሮ የሚዘፈኑ ዘፈኖች፣ እንደዚህ አይነት ዘፈኖች ባይዘፈኑ።
ያን ያህል የተጋነነ ዘፈን ሰምቼ አላውቅም። እኔ እውነት ለመናገር መልዕክቱ በጣም ማለት ያ ሰው ምናልባት የተሰማው ሊሆን ይችላል የዘፈነው፣ ግን እኔ ሰምቼ አላውቅም እውነት ለመናገር። እንዳልከው የሆነ ጊዜ ወጣ የሆነ ኦሮምኛ ዘፈን ነበር። አሁን ቅርብ ጊዜ ወጣ ዘፈን ነበር።
አሁን
በቃ እሱ ዘፈን እውነት ይደብራል ምናምን በጣም ብዙ ሰው ignore አድርጎታል። ግን እኔ መጥላት ሳይሆን ስሰማው በጣም ያስገረመኝ ዘፈን ማለት ነው የአብነት አጎናፍር ጥፊ ወይኔ ልጥፋ የሚለው ዘፈን ማለት ነው። በጣም ማለት ሰው እንዴት እንደዚህ አይነት ዘፈን ይዘፍናል ብዬ በጣም ተገርሜያለሁኝ። በል ሰላሜን አጣው ተጨናነኩኝ ምናምን ሂጂ ወይኔ ሄድልሻለሁ ምናምን አይነት ነገር እውነት በቃ በጣም ነው ልጅቷን የሚያንቋሽሻት ምናምን፣ እንዴት ሰው እንደዚህ ይዘፍናል ብዬ ተገርሜያለሁኝ። አይ ተው ሳይሆን ሰው የተሰማው መዝፈን ይችላል፣ ግን ለእኔ አስገርሞኛል።
ጥሩ ነው። ጥሩ ደረጃ ላይ ነው ያለነው። እንደ ሀገራችን አንጻር ቆንጆ ነው። ምክንያቱም መንግስት የዛን ያክል የሚደግፍ ሁኔታ የለም። ባልተመቻቸ ሁኔታ ውስጥ ነው የምትሰራው እና እንደተጀመረበት እድሜ ባይሆንም ግን ጥሩ ነው፣ ይሻላል። በአሁን ሰዓት ያሉትን ግን በጣም በቃ እኔ አዝናለሁ በራሴ። አዎ፣ በቲዩብ የሚሰሩ ፊልሞች በጣም ያሳዝነኛል፣ የምሬን ማለት ነው። ምናልባት እኔ እዚህ ላይ ብዙ የማደርገው አስተዋጽኦ ላይኖር ይችላል፣ ግን ሳይ ቁጭ ብዬ ቤቴ ሳይ በጣም የተሰማኝ በጣም ብዙ የተሰሙኝ ፊልሞች አሉ፣ ወይኔ ምናምን ያልኩበት ማለት ነው። በዛው ልክ ደግሞ በቃ ምናልባት የሚሰሩት ሰዎች ቁጭ ብለዋል እና ይሄንን እነሱ ሲነሱ ይሄንን እንደ audition አይተው የሆነ ሰው cast ያደርጋሉ ብዬ ማስብ የተጽናናሁበት ጊዜ አለ። የምሬን ማለት ነው። ጎበዝ ጎበዝ ልጆች ሊኖሩ ይችላሉ በዛ ውስጥ፣ ግን ከዚህ በፊት ደግሞ በጣም ቆንጆ ቆንጆ ፊልም ሰርተው የሚያውቁ በአሁን ሰዓት የሰሩት ፊልሞችን ሳይ በጣም ተሰምቶኛል። ግን እንዳለው ነባራዊ ሁኔታ ቆንጆ ነው፣ ጥሩ ነው፣ ምንም አይልም። ምክንያቱም ያለው ሀገራችን ለዚህ የሚደግፍ ነገር የለውም። ፊልም ሰሪዎቹ ራሳቸው በራሳቸው ጥረት ነው እየተሰራ ያለው። ስለዚህ ከዛ አንጻር በጣም ቆንጆ ነው። መንግስትም እንደውም ይሄን ነገር አስቦበት ለሀገር እድገት የሀገርንም image ለመቀየር በጣም ጥሩ ነገር ስለሆነ የፊልም ኢንዱስትሪው ይህንን ነገር ቢያስብበት የተሻለ ነው እና የተሻለ ነገር ሊሰራ ይችላል ብዬ አስባለሁ።
በ percent ከመቶ አስቀምጪ ብትባይ ምን ላይ ታስቀምጫለሽ?
አስቸጋሪ ነው ቢንዬ፣ ማለት እኔ በጣም ውስጥ ገብቼ ላላውቀው እችላለሁ የእነሱን እንትን፣ ግን ዝም ብለህ በምትረዳው አንጻር በጣም አስቸጋሪ ነው እዚህ ሀገር ላይ ፊልም መስራት እና እንዳለው situation ከተቀመጠ ማለት ነው ከመቶ ያው 60ም 70ም ይውሰድ እንዳለው ሁኔታ ነው ግን እንጂ።
ስለዚህ ጥሩ ላይ ነው ማለት እኮ ነው። አሁን ከ60ና 70 ከሰጠሽ ጥሩ ይዞታ ነው።
እውነት ነው። አሁን ያለውን ሰዓት እንተውና ማለት ነው በዚህ ጊዜ የሚሰሩትን ፊልሞች ትተን ከዛ በፊት የተሰሩ ፊልሞች በዚህ ውጥንቅጥ ውስጥ መስራት በጣም ጥሩና አሪፍ ነው እና ቆንጆ ነው። በቃ ድጋፍ ቢኖረው ደግሞ ብለህ ማሰብ
ሊመሰገኑ እንደውም
በጣም ሊመሰገኑ ይገባል። አዎ።
አሁን እንደውም የሚሻል ይመስለኛል። አሁን ያለንበት ማለት የሆነ ሰዓት በጣም ማለት ሰው ተመልካች በራሱ እያማረረ ነበር። በቃ ይሄ ነው ፊልም ምናምን ብሎ ሁላ የኢትዮጵያ ፊልም እንዲጠላ ሁላ ሆኖ ነበር። አሁን ትምህርት ቤቶችም ምናምን እየተከፈቱ ነው። የፊልም ትምህርት ቤቶች ምናምን በብዛት እየበዙ ነው ምናምን እና አሁን የሚሻል ይመስለኛል። ያው እንደ ሰሪው ግን ስታየው ማለት ነው እውነት ቦታው ላይ ሆኖ ማየት ይጠበቅብናል ብዬ አስባለሁኝ። በጣም ሰው በጣም ለፍቶ ሰርቶ ምናምን ማለት ነው አይታይም ፊልም። Audience በጣም አንድ አይነት ፊልም ላይ እንትን ሆነና ሰው አንድ አይነት ፊልም መስራት ጀመረ ምናምን። ለዛ ይመስለኛል የሀሳብ ነው እንጂ የተዋናይ እጥረት ያለብን አይመስለኝም። አሁን ላይ በጣም ብዙ ተዋናዮች አሉ። ሀሳቦቻችንን ማለት እንዴት አድርገን መስራት እንዳለብን ነው የከበደን፣ ያው ለተመልካች ማለት ነው። ተመልካች እየመረጠ ሰው እየሰራ እየተቸገረ ስለሆነ ሁሉም ሰው አንድ አይነት ፊልም በቃ መስራት ጀመረ። ለዛ ይመስለኛል። እና አሁን ግን እየተሻሻለ ይመስለኛል። ሰው እያየ ነው ማለት ይሄ ፊልም ቆንጆ ነው እያለ ነው በቃ እያየ ሰውም እና አሁን የሚሻል ይመስለኛል። ኢዮብን በጣም ነው የምወደው እና ታምራትንም በጣም፣ ሁለቱንም በነገር ላይ ሲሞቱ ነው ማዳመጥ የጀመርኩት በጣም ማለት ነው። እውነት ለምን እንደሆነ አላውቅም፣ ግን በቃ ሲሞቱ ነው የሁለቱንም የድሮንም ምናምን በቅርብ የወጡትንም ምናምን ታምራትና ኢዮብ በጣም አድናቂያቸው ነው።
ከእነሱ አንድ የምትወጂውን ዘፈን ጋብዥን።
እሺ፣ ከኢዮብ ቅድም ተናገርኩኝ።
ጋብዥን means በድምፅሽ
ከድሮ ልዘፍን ወጣው ከልፍኝ ቆምኩኝ ከበሩ የጋበዝኳቸው ሁሉም ቢቀሩ ባንዳጋቱ ሁለቱ አይኖቼ መንገድ ስጀምር ድግሱን ትቼ እያለ ይቀጥላል። ያየው ይሄንን ነው። ከዛ እሺ የታምራትን እንዳሉ ስላልከኝ የታምራት ደግሞ የድሮ ዘፈኑ ነው እንትን የሚለው ዘፈን
እስቲ በዛው እያሰብሽበት
ይኸውልህ፣ ማለት ሙሉ ዘፈኑን ባይሆን ከመሀል ላይ ልበልልህ እንትን የሚለው ሸኙኝ ልሂድ በቃ የሚለው ማለት ነው። መሀል ላይ ያለ ግጥም አለ፣ በጣም የምወደው ግጥም እንትን የሚለው
ያዘው።
አናውቀውም ከዚህ በኋላ እኛ እሺ።
የስራዋን ስጣት አልልም አትየው መበደሌን ብረግም ራሴን ነው ለዚህ ያበቃኝን ክፉ እድሌን ጠብቃ ጠብቃ ዛሬ የሰው ብትሆን ቢሞት ህልሜ እሷም እውነት አላት ሳያውቁት ይሄዳል የሰው እድሜ። በቃ በጣም ነው የምወደው።
እስቲ
ደስ ይለኛል።
በጣም አጋጣሚ መሆን ግን አየህ መርጠህ ነው ግጥም የምታዳምጠው።
አዎ ግጥሙን የመሰጣት እና
እውነት በጣም ነው ደስ የሚለው።
አዎ አየህ እኔና ቤት ብዙ ነገር ነው የሚመስለን። አንተ ዛሬ እዚህ ቁጭ ብለህ አይ
እዮብ ነው
በጣም
ኢዮብና ታምራት በጣም ነው የምወደው፣ ግን በጣም ብዙ የምወደው አለ። በቃ በጣም የምወደው ዘፋኝ አለ።
ያው ግን በልዩነት የምታደንቂው ድምፃዊ
በልዩነት የማደንቀው ኃይልዬን እወደዋለሁ፣ ጎሳዬንም ዘጠናዎቹ ቤት በቃ የምጠላው የለኝም፣ የምሬን ማለት ነው። ከኃይልዬ እስቲ የትላንቷ ሚሚ ነፍስ አውቃ የልጅነት ክብሯን ጠብቃ ዓለምሽ ዛሬ ነው በላት ሙሽሪት ያለኛ ማናላት?
ምስት
ከሀመልማል ደግሞ በጣም ከምወደው እኔ by the way history በጣም እኔ ደግሞ history ነው የምሰማው መሰለኝ። History ዋ በጣም ደስ ይለኛል። አዎ፣ የሀመልማል የምታነሳው history በቃ ለፊልምና ለቲያትር ሁላ ቢሆን ብዬ አስባለሁ። እና ከእሷ history በጣም የምወደው ደግሞ ፍታኝን ነው። አዎ፣ እሱን ስንለው እህል ውሃችን አለቀ በቃ ምን ይቀረናል? የማንቻቻል ሰዎች ሆነናል፣ ተቃቅረናል። በቃ ካሁን ጀምሮ የኛ ማኑሮ በቃ ዘንድሮ አቅም ጉልበቴ ሀብቴን ገብሬ ራሴን ጎድቼ ስላንተ ኖሬ ባጥንቴ ቀረው አልቆ ስጋዬ የማይገፋ ሆኗል ስቃይ ግፉ በዝቶብኝ አንገሽግሾኛል እንደ ግርሳት አንገብግቦኛል። እርኩሱ መንፈስ ባንተ ተስሎ ውስጤ ተጨንቋል ውስጤ ታውኮ ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ እያለ ይቀጥላል።
ሀሳቡማ ነው እኮ።
Enjoy ያደረገችው
እንደዚህ ነው ብዙ ዘፈኗ፣ ሀሳቦቿ እንደዚህ ነው። ግን በእውነት የምታነሳውን ሀሳብ በጣም ሰምተው ከሆነ በጣም ደስ ይላል። አብሶ ደግሞ በአትማል በስሟ የሚል አላት። እሱን አሁን አላስታውሰውም። Story ግን በጣም ደስ ይላል። ማለት የምፈልገው ማለት እንደ ኢትዮጵያዊ ነው፣ እንደ ፖለቲከኛም እንደምንም አይደለም። ግን ያለንበት ሁኔታ አሁን እኔ በፊት ምንም አያሳስበኝም ነበር። አሁን ግን የምሬን ከሆነ ጊዜ በኋላ በጣም እያሳሰበኝ ነው። እና እዚህ ነዋሪ የምትለው ሰው ሁላ፣ አዲስ አበባ ነዋሪ የምትለው ሰው ሁላ እየሰረጸበት ነው ያለው ይሄ ዘረኝነት የምንለው ነገር። አሁን መስሪያ ቤት ቁጭ ብለን የምር ማለት ነው እናቶቻቸው ወይ አያቶቻቸው ይሆናሉ ብሔር ያላቸው እና በሱ ወግነው እስከ መከራከር ደረጃ እየደረስን ነው ማለት ነው። ይሄ ነገር የምር ቢጠፋ የእውነት ደስ ይለኛል። እንደ ድሮ ኢትዮጵያዊ ብንሆን በጣም ደስ ይለኛል። ይሄ ሀሳብ ባይነሳ፣ የትም ቦታ ላይ ባይነሳ የምሬ ነው በጣም ደስ ይለኛል። ይህንን ነው መናገር የምፈልገው።
ቤዚ፣ ልናገረው የምፈልገው ነገር አለ ማለት ምንድን ነው?
ያው እኔም እንደ ቃልዬ ነው የምናገረው። ማለት ይሄ ዘረኝነቱ ምናምን ሁሉም ሰው ጋር እየገባ ነው ብዬ አስባለሁ። አሁን እሷ እንዳለችው እና ከምንም ነገር በላይ ወጣት ላይ ቢሆን ደግሞ አሪፍ ይመስለኛል። ወጣቱ ራሱን ቢገነባ ይሻላል ብዬ አስባለሁ። ማለት አሁን ብዙ ሰው ስትሰማ ከዘረኝነቱ አልፎ በቃ ወጥቼ እኮ ሰርቼ ብመጣ አይነት ነገር ነው ያለው። ማለት ቁጭ ብሎ ምንም ሳይሞክር ነው የምልህ፣ ምንም ሳይሰራ ምናምን ለምን ወጥቼ ግን ይሄንን ነገር አልሞክርም ምናምን ነው የሚለው ምናምን። እና እኔ በዙሪያ በጣም ብዙ ልጆች አውቃለሁ እንደዚህ የሚሉ፣ እንደዛም ሳይሉ ደግሞ በጣም በቃ ከታች ተነስተው በጣም ብዙ ስራ ሰርተው ደግሞ አሁን አሪፍ ነገር ላይ ያሉ ሰዎች አውቃለሁ እውነት ለመናገር። እና ወጣት ማለት ሌላ ሀገር ባይመኝ ብዬ አስባለሁኝ እኔ በራሴ። ማለት ባይመኝ ማለት ለውጥ አለ፣ በቃ ይሄ እኮ ምንም እንትን የለውም የታወቀ ነገር ነው፣ እዛ የተሻለ ነገር አለ ምናምን ነው፣ ግን እዚህ ይሻላል ብዬ አስባለሁኝ። ማለት እዚህ የራሳችንን ነገር ሰርተን ነገ ለልጆቻችን የሆነ የተሻለ ነገር ብንሰጥ እነሱም መጥተው ይህንኑ ነው የሚያስቡት ብዬ ስለማስብ የተሻለ motive ብንሰጣቸው ብዬ አስባለሁኝ። ወጣቱ ይህንን ቢሰራበት ብዬ አስባለሁ።
አመሰግናለሁ ቢኒ አንተ ሳልተምረትም በጣም ነው የማመሰግነው ማለት ነው። አመሰግናታለሁ በጣም። እና እንደ ሰው ደግሞ በጣም ብዙ ሰው አመሰግናለሁ። Father ን አመሰግናለሁ። ጋሼን፣ ጋሽ ተስፋዬ አበበን በጣም አመሰግናለሁ። እዛ ቤት ገብቼ በጣም ብዙ እድሎችን ነው ያገኘሁትኝ። ከዛ በፊት ብሰራም ግን እዛ ቤት ብዙ እድሎችን አግኝቻለሁ። የዛም ቤት ልጆች በሙሉ አመሰግናለሁ። እናንተንም በጣም ነው የማመሰግነው ማለት ነው። የምሬን ነው። ሁላችሁም ጓደኞቼ ብሬን፣ ቢኒን፣ ቤዚየንም ሁላችሁንም እነፂን እነ ሄድችን ከጠራው ብዙ ነው የምጠራው። ጓደኞቼን በሙሉ አመሰግናለሁ። ምክንያቱም የምሬ ነው ከእናንተ ጋር ስሆን በጣም ነው ደስተኛ የምሆነው ማለት ነው። እዛ ቤት ካገኘኋቸው በጣም ምርጥ ጓደኞቼ ናችሁ ሁላችሁ። እና እዚህ ደረጃ እንድደርስ፣ እዚህ ደረጃ ምልክ ያለሁበት ደረጃ እንድደርስ ሁሉም ሰው ላደረገልኝ ነገር በጣም ነው የማመሰግነው እና ሁላችሁንም አመሰግናለሁ። ስማችሁን ዘርዝሬ ያልጨረስኩም።
ዘረዝሬዋል።
እና እነሱን ነው ማመስገን የምፈልገው። እሺ ቢኒዬ።
እሺ፣ እኔም ማለት መጀመሪያ ፈጣሪ ነው የማመሰግነው። ምንም ያላሰብኩት ነገር ውስጥ ነው እግዚአብሔር፣ ማለት ብዙ ነገር ብታስብም ይመራሃል እና ምንም ሳላስብ ነው እንደዚህ አይነት ነገር ውስጥ የገባሁትኝ። ፈጣሪን አመሰግነዋለሁ። ፈጣሪ በአንተ ውስጥ ሆኖ ነው ደግሞ የመራኝ እና በጣም መጀመሪያ አንተን በጣም አመሰግናለሁ ቢኒዬ፣ እና ጓደኞቼን በጣም አመሰግናለሁ። ሁላችሁንም፣ ቃልዬን ምናምን በቃ ስም አልጠራም። በጣም አመሰግናለሁ ጓደኞቼን። ከምንም ነገር በላይ ደግሞ አባቴን በጣም አመሰግነዋለሁ። የእውነት አያሌው ይባላል። አያሌው በጣም ነው የማመሰግነው። የእውነት ማለት እኔ እንጃ፣ እኔ ወንድሞች አሉኝ። ወንድሞቼንም በጣም አመሰግናለሁኝ። እንደ ቤተሰብ በጣም ደግፈውኛል ብዬ አስባለሁ። እንደዚህ አይነት ስራ ስጀምር እኔ ምንም ነገር አላውቅም ነበር እና በአንዴ ነው የደገፉኝ ምናምን፣ ጀምሪ ሂጂ ምናምን ይሉኛል ምናምን እና ቤተሰቦቼን አመሰግናለሁ። ፋዘር ቤት እንድገባ ስላደረግከኝ በቅድሚያ ግን በጣም አንተን አመሰግናለሁ። ፋዘር ቤት ብዙ ነገር አውቄያለሁ። በትወናውም ብቻ ሳይሆን በግጥሙም ቢሆን በጣም ብዙ ነገር ተምሬበታለሁ እና ሁላችሁም እያያችሁ ይሄን አሻሺ፣ ይሄን አድርጊ ምናምን ስላላችሁኝ በጣም አመሰግናለሁኝ። በቃ ተዋናይት ቤዛዊት አያሌው እባላለሁኝ።
ቃል ኪዳን ቢካሱ እባላለሁኝ። ተዋናይና ሙዚቀኛ ነኝ።
ጥለት ቲዩብን subscribe አድርጉ። አሪፍ ፕሮግራሞች ይለቀቁበታል። እንደምትወዱት ተስፋ እናደርጋለን።
ጥለት ቲዩብን subscribe እንድታደርጉ ጋብዛችኋለሁ። በጣም ነው የምትዝናኑበት፣ በጣም ነው የምትወዱት። በጣም ምርጥ ምርጥ ፕሮግራሞች አሉት እና subscribe እንድታደርጉ ስል እጠይቃለሁ።
Subscribe ደውል ምልክቷን መንካት እንዳትረሱ። እናመሰግናለን።
አመሰግናለሁ።